ሁለተኛ ዕድል። ሕይወትን ለመነ ሰጠኸውም፣ ለረጅም ዘመን ለዘላለሙ። መዝሙር 21:4። 2020 ዓለማችንን እርግጠኝነት ያሳጣ ዓመት ሆኖ ነበር የጀመረው። የኮቪድ-19 ምንነትና እስከ ምን ሊሄድ እንደሚችል አለመታወቁ ከመንግስታት እስከ ግለሰቦች ሁሉንም በስጋት ውስጥ አድርጎ ነበረ። ኮቪድ-19 የቻይና ችግር ተደርጎ በታየበት በጥቂት ወራት ውስጥ ጣሊያንን፣ ኒውዮርክን እያለ ወደ ከተሞችና የተለያዩ አገራት ተዳረሰ። ብዙዎቻችን በታሪክ ውስጥ ብቻ የምናውቀውን የጅምላ ሞት በዓይናችን አሳይቶናል። እስከ ዛሬ በዓለማችን ላይ በኮቪድ-19 ምክንያት ከ4 ሚሊዮን በላይ ሰዎች ሞተዋል። ይህም የኩዌት ሕዝብ በጠቅላላ ወይም የኒውዚላንድን ሕዝብ በጠቅላላ እንደማለት ነው። በሩቁ የነበረው የኮቪድ-19 ገዳይነት ወደምናውቃቸው ሰዎች እየተጠጋ ብዙዎችን አሳጥቶናል። በዚህም ሞት ምን ያህል ቅርብ እንደሆነና በማንም ላይ ሊደርስ የሚችል እውነታ መሆኑን እያነባንም ቢሆን አይተናል። ሕይወት አስገራሚ ነገር ነው። ምናልባት ሕይወት አለን ብለን ስለምናስብ ሕይወትን አንለምንም ይሆናል። ነገር ግን በአንዳች ምክንያት የሞት አፋፍ ላይ ብንደርስ ከሁሉ በላይ የምንለምነው ሕይወትን ነው። ሕይወት ውድ ነው። ነገር ግን ውድነቱን ሳናስተውል እንኖራለን። ሰው አንድ ጊዜ ይወለዳል፣ አንድ ጊዜ ይሞታል። ይህ የማይደፈርስ ሐቅ ነው። መወለድም አንድ ጊዜ፣ መሞትም አንድ ጊዜ ነው። ሰው ሁለት ሕይወት ቢኖረው ኖሮ አንደኛው ሲያልቅ ሌላውን በማውጣት ይኖር ነበረ። ሰው ሁለት ሕይወት ቢኖረው ኖሮ አንደኛው ሲያከትም ሌላኛውን ተጠቅሞ ከቀድሞ ስህተቶቹ በመማር በተሻለ ሁኔታ ይኖር ነበር። ሰው ሁለት ሕይወት ቢኖረው ኖሮ አንደኛው ምዕራፍ ሲያከትም ለራሱ አልቅሶ ሁለተኛውን እንደ ትልቅ ዕድል ቆጥሮ ይኖር ነበር። ሰው ሁለት ሕይወት ቢኖረው ኖሮ አንደኛውን እንደ ሙከራ አድርጎ በሁለተኛው የምር ይኖር ነበር። ነገር ግን ሰው ሁለት ሕይወት ስለሌለው ያለችውን አንድ ሕይወት የምር እንዲኖር ግድ ይለዋል። በአንድ ሕይወት አንድ ዕድል ብቻ ስላለው ዕድሉን በአግባቡ መጠቀም ይኖርበታል። ለብዙ ነገሮች መልሰን ሁለተኛ ዕድል ልናገኝ እንችላለን። ንግዳችን ከስሮ ከእንደገና የማንሰራራት ዕድል ልናገኝ እንችላለን። ጤናችን እክል ገጥሞት መልሰን የመስተካከልና የመኖር ዕድል ልናገኝ እንችላለን። ሰው ጠልቶን የሚወደን ሌላ ሰው ልናገኝ እንችላለን። ከስራ ተባረን መልሰን ሌላ ስራ ልናገኝ እንችላለን። ሕይወትስ? ሕይወት ልዋጭ የላትም፣ አንድ ብቻ ናት። የሰው ሕይወት አንድ ብቻ በመሆኑና እርሱም ከኃጢአት የተነሳ የሚሞት በመሆኑ እግዚአብሔር ሌላ ሕይወት ሊሰጠው ፈለገ። ጌታ ኢየሱስ ክርስቶስ ወደ ምድር የመጣው የሞተውና የተነሳው ሌላ ተጨማሪ ሕይወት ሊሰጠን ነው። መለኮታዊ ሕይወት ወይም የዘላለም ሕይወት ሊሰጠን መጣ። ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ እንዲህ በማለት ተናገረ። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ዮሐንስ 10:10። ይህ ያለን የሰው ሕይወት ወይም የሚያልቀው ሕይወት ብቻ እንዳይሆን ያደርገዋል። አንደኛውን ሕይወት ከእናት ከአባታችን ስንወለድ ተቀብለናል። ሁለተኛው ሕይወት ጌታ ኢየሱስ ወደ ምድር ሊሰጠን ይዞት የመጣው ሕይወት ነው። አንድ ሕይወት ብቻ ካለን ሌላ ዕድል የለንም። ይህን ሁለተኛውን ሕይወት ይሰጠን ዘንድ ስለመጣ ልባችንን ከፍተን ልንቀበለው ይገባል። ይህ የዘላለም ሕይወት ስለሆነ የማያልቅ ሕይወት ነው። መኪና ባትሪውን እንደሚጨርስ የሰው ሕይወትም በዕድሜ ብዛት የሚያልቅ ነው። አሊያም በአደጋ፣ በበሽታ፣ በረሃብ፣ በጦርነት የሚያልቅ ሕይወት ነው። ጌታ ኢየሱስ የሚያልቅ ሕይወት ብቻ ስላለን በተጨማሪ ሌላ አይነት ሕይወት ሊሰጠን መጣ። አንደኛው ቢያልቅ እንኳ ሁለተኛው አንደኛውን ያስነሳዋል። እግዚአብሔር ለሰው ሊሰጠው የፈለገው ሁለት ሕይወት ነው። አንዱ ተፈጥሯዊ፣ ሁለተኛው ደግሞ መለኮታዊ። ተፈጥሯዊውን ተቀብለናል። መለኮታዊን እንቀበል ዘንድ ደግሞ እንዲህም በለው፣ እግዚአብሔር ሆይ ኢየሱስ ክርስቶስን የላከው ከኃጢአቴ እንዲያነጻኝና ያንተን ይቅርታ እንዳገኝ እንዲሁም መለኮታዊ ሕይወት እንድቀበልና ዳግም እንድወለድ ነው። ይህን ሕይወት ዛሬ መቀበል እፈልጋለሁና ስጠኝ።
ሁለተኛውን ሕይወት ስጠኝ፣ ልቤን ከፍቼ ይህን ሕይወት እቀበላለሁ። አሜን።